ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በተደጋጋሚ የምትጠይቁኝ አንዳንድ ከጤና ጋር የተያያዙ ጥያቄዎች አሉ። እነዛን ነገሮች ሰብሰብ አድርጌ በዚህ ቪዲዮ መልስላችኋለሁ። በተለይ አንዳንዴ እየተጨነቃችሁ የምትጠይቁኝ አላችሁ። ለምሳሌ ሴቶች ጡት ማስያዣ ሁሌ አለማውለቅ፣ ቀን በቀን ጡት ማስያዣን ሙሉ ቀን አድርጎ መዋል ለጡት ካንሰር ያጋልጣል ወይ? እንደዚህ ሲባል እንሰማለን። ይሄ ነገር እውነት ነው ወይ? የሚል ተደጋጋሚ ከዚህ ከጡት ማስያዣ ጋር ተያይዞ የምትጠይቁኝ ጥያቄዎች አሉ። ያንን ነገር እመልስላችኋለሁ። ሌላው ደግሞ ተደጋጋሚ ራስ ምታት አለብኝ፣ ይሄ ነገር ለካንሰር ያጋልጠኛል ወይ? ምን ሊሆን ይችላል? የሚል ጥያቄም አለ። እንግዲህ ተደጋጋሚ ራስ ምታት መከሰት ከካንሰር ጋር ይገናኛል ወይ? እሱን ነገር እመልስላችኋለሁ። ሌላ ደግሞ ተደጋጋሚ የተጠየቅኩት የማታ ስራ መስራት እንደዚሁ ለጤና ጎጂ ነው ወይ? ለካንሰር ያጋልጣል ወይ? እንደዚህ አይነት ነገር ሰምተን ነበር የሚሉ አሉ። እንግዲህ ይሄ በተለይ የማታ ስራ መስራት ማለት ማታ ማታ አለመተኛት ማለት ነው። አሁን በነገራችን ላይ ቀን መተኛትና ማታ መተኛት ይለያያል። ይሄ በጤና ላይ የሚያመጣው ችግር አለ ወይ? እናየዋለን። ከዛ ውጪ እንደዚሁ በወሊድ ጊዜ ውርጃ አንድ ሴት ካጋጠማት ለካንሰር ልትጋለጥ ትችላለች ወይ? በማህፀን ላይ የሚፈጠሩ ችግሮች ሊገጥሟት ይችላሉ ወይ? እርጉዝ ሴት መሀል ላይ ውርጃ ቢገጥማት ምን ችግር ያመጣባታል? የሚሉ እንደዚህ አይነት ጥያቄዎች አሉ። እንግዲህ እነዚህን ነገሮች እያጠራን እየመለስኩላችሁ እሄዳለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ የምመልስላችሁ ጡት ማስያዣ ማድረግ ለጡት ካንሰር ያጋልጣል ወይ የሚል ጥያቄ ነው። እዚህ ጋር መልሴ ምንድን ነው? አያጋልጥም የሚል ነው። እንግዲህ ጡት ማስያዣ ማድረግ ብቻውን አንድ ሴት ጡት ማስያዣ ለረጅም ጊዜ ስላደረገች ለጡት ካንሰር ልትጋለጥ የምትችልበት ምክንያት የለም። ለጡት ካንሰር አያጋልጥም። እዚህ ጋር ማወቅ ያለባችሁ ለጡት ካንሰር የሚያጋልጡ አንዳንድ ሴቶች ማወቅ ያለባችሁ ነገሮች አሉ። ለምሳሌ ይሄ ጡት ማስያዣ አሁን በተወሰነ መንገድ ለምሳሌ ከጡታችሁ size በጣም ያነሰ ጡት ማስያዣ ማድረግ አንዳንድ ጊዜ ጡት አካባቢ ጫና ሊፈጥርባችሁ ይችላል። አሁን አንዳንድ ሴቶች ላይ ማያቸው ነገሮች አሉ። በተለይ ተለቅ ያለ ጡት ያላቸው ጡቴን ሰብሰብ አድርጎ እንዲይዝልኝ፣ ጡቴ ትንሽ እንዲመስል እያሉ ከጡታቸው size በጣም ያነሱ ጡት ማስያዣዎችን ጡታቸውን በጣም አስጨንቀው የሚያደርጉ ሴቶች አሉ። እንደዚህ አይነት ነገር በተደጋጋሚ የምታደርጉ ከሆነ እንግዲህ የጡታችሁ ጅማቶች፣ የጡታችሁ muscle ኦች ጅማቶች አካባቢ ተደጋጋሚ ጫና ይፈጠራል። ይህ ተደጋጋሚ ጫና ምናልባት እዛ አካባቢ ፈሳሽ እንዲፈጠር ሊያደርግ ይችላል። ይህ ፈሳሽ በጊዜ ሕክምና ካላገኘ እዛ አካባቢ ይሄ muscle ኦቹ በሚጫኑበት ጊዜ፣ በጣም ጡንቻዎቻችሁ በሚጎዱ ሰዓት ላይ ሊቆጡ ይችላሉ። እነዛ መቆጣት በኋላ ላይ ቀስ እያሉ እናንተ ችላ እያላችሁት ከሄዳችሁ ውስጡ ፈሳሽ እየቋጠረ ወደ ጠጣርነት እየተቀየረ ሄዶ ለጡት ካንሰር ሊያጋልጥ ይችላል። እዚህ ጋር በጣም ማወቅ አለባችሁ። ጡት ማስያዣ ማድረግ አይደለም ለጡት ካንሰር የሚያጋልጠው፣ ነገር ግን ከጡታችሁ size በጣም ያነሱ፣ ጡታችሁን ጅማቶቻችሁን በጣም የሚያስጨንቁ ጡት ማስያዣዎችን ተደጋጋሚ ማድረግ የጡት ጅማቶች እንዲቆጡ በማድረግ፣ ፈሳሽ እንዲይዙ በማድረግ ይህ ፈሳሽ ወደ ጠጣርነት እየተቀየረ በኋላ ላይ ወደ ካንሰር ሊሄድ የሚችልበት ምክንያት ይኖራል። ስለዚህ እዚህ ጋር መለየት አለባችሁ። ተገቢ በጡታችሁ size ልክ የሆነ ጡት ማስያዣ ካደረጋችሁ ምንም ያህል ጊዜ ብታደርጉ ለጡት ካንሰር አያጋልጥም። Size ኡ ላይ ጥንቃቄ ማድረግ፣ ጡታችሁ እንዳይጨነቅ ማድረግ ያስፈልጋል ማለት ነው። ይሄ መታወቅ አለበት። ሌላው እርጉዝ ሴት እርግዝና መሀል ላይ ውርጃ ቢያጋጥማት ለካንሰር የምትጋለጥበት እድል ይኖራል ወይ የሚል ጥያቄ አለ። ይሄ እንግዲህ አትጋለጥም። አሁን ውርጃ በየትኛውም የእርግዝና ወራቶች ላይ ሊከሰት ይችላል። አሁን እንግዲህ በውርጃ ምክንያት የሚፈጠር ችግር ካለ ለካንሰር ልትጋለጥ ትችላለች። ነገር ግን ውርጃ በራሱ ለካንሰር አያጋልጥም። አሁን ለምሳሌ በውርጃ ምክንያት የማህፀን መሰንጠቅ፣ ከዛ አካባቢ እንደዚህ አይነት ተያያዥ ችግሮች ካሉ፣ የማህፀን ጉዳት ከደረሰባት ምናልባት ያህ ጉዳት የማህፀን መሰንጠቁ በተገቢው መንገድ ሕክምና አግኝታ ካልታከመ ይህ የመሰንጠቁ ወይንም እዛ አካባቢ የደረሰው ጉዳት ኢንፌክሽን እየፈጠረ ይህ ነገር ተገቢውን ክትትል ካላደረገ በጊዜ ሂደት ምናልባት ለካንሰር ሊያጋልጣት ይችላል። ነገር ግን ውርጃው ሳይሆን በውርጃ ምክንያት የተጎዳው ባለመታከሙ ማለት ነው። የ6 የ7 ወር ልጅ ካስወረደ ከፍተኛ ጉዳት ማህፀን ላይ እንደሚፈጠር ማወቅ አለባችሁ። ይሄ አሁን ይለያያል። ከ1 ወር እስከ 3 ወር ባለው ወራቶች ውስጥ ከሆነ ውርጃ የተፈጠረው ይሄ ተገቢውን ክትትል ከተደረገለት ችግር አያመጣም። አሁን የ6 ወር የ7 ወር ልጅ ከሆነ ውርጃ የተፈጠረው የ7 ወር ልጅ ሆኖ ከሆነ ማህፀን ላይ ከፍተኛ ጉዳት ስለሚያመጣ ይሄ ከፍተኛ ጥንቃቄ ክትትል ይፈልጋል። እሱን ከታከማችሁ ምንም አይነት ጉዳት አያመጣም። ይሄ መታወቅ መቻል አለበት። ሌላው በተደጋጋሚ ለራስ ምታት መጋለጥ ለካንሰርና ለተያያዥ ህመሞች ያጋልጣል ወይ? እንግዲህ ራስ ምታት በምን ምክንያት እንደመጣ ማወቅ ያስፈልጋል። እዚህ ጋር አሁን በተለይ በተለይ ተደጋጋሚ ራስ ምታት የሚገጥማችሁ ሰዎች ይሄ ተደጋጋሚ ራስ ምታት በምን ምክንያት እንደሚነሳባችሁ ምን እንደሆነ ማጣራት መታከም ያስፈልጋል። አሁን ራስ ምታት ከበርካታ ነገሮች ጋር ተያይዞ ይከሰታል። ለካንሰር አጋላጭ ከሆኑ ምክንያቶችም ጋር ሊያያዝ ይችላል። ከማይሆኑ ነገሮችም ጋር ሊያያዝ ይችላል። አንዳንዴ በስራ ጫና፣ በጭንቀት፣ ከሆርሞን መለዋወጥ ጋር ተያይዞ ከተለያዩ ነገሮች ጋር የሚከሰቱ ጊዜያዊ ራስ ምታቶች አሉ። ስር ከሰደዱ ህመሞች ጋር ተያይዞ የሚከሰቱ ደግሞ ራስ ምታቶች አሉ። ስለዚህ ራስ ምታት ተደጋጋሚ የሚፈጠርባችሁ ሰዎች ቁጭ ብላችሁ መጨነቅ ለዚህ ያጋልጠኝ ይሆን ማለት ሳይሆን ተገቢውን የሕክምና ክትትል አግኝታችሁ ህመም በምን ምክንያት እንደተከሰተ መመርመርና ማጣራቱ መፍትሄ ነው ማለት ነው። ይሄንን ማወቅ አለባችሁ። ሌላው የማታ ስራ መስራት ለካንሰር ሊያጋልጠኝ ይችላል የሚል አንድ ወንድሜ የጠየቀኝ ጥያቄ አለ። እንግዲህ አሁን እዚህ ጋር ማወቅ ያለባችሁ የማታ ስራ መስራት ብቻውን ወይንም ማታ አለመተኛት ለካንሰርም ሆነ ለምንም ነገር አያጋልጥም። ነገር ግን እዚህ ጋር በጣም መታወቅ ያለበት ማታ መተኛት ቀን እንደ መተኛት አይደለም። ይሄ በጣም ይለያያል። አሁን የቀን እንቅልፍና የማታ እንቅልፍ ይለያያል። ጤናማ የሚባለው ማታ የምተኙት እንቅልፍ ነው። ነገር ግን በስራ ምክንያት በተለያዩ ምክንያቶች ግዴታ ውስጥ ከገባችሁ ቀን መተኛቱ ምንም ችግር የለውም። ብትችሉ ግን ለረጅም ጊዜ አታርጉት። ይሄ አሁን አልፎ አልፎ ቢሆን ችግር የለውም። ነገር ግን ለረጅም ጊዜ ማታ ምንም የማትተኙ ሁሌ ቀን የምትተኙ ከሆነ ይሄ በህይወታችሁ ላይ አንዳንድ ከአኗኗር ጋር ተያይዞ የሚያመጣባችሁ ችግር ይኖራል። ነገር ግን ለካንሰርም ሆነ ለምንም ጉዳት አያጋልጥም ማለት ነው። እነዚህን መልሻለሁ። በዚሁ ግን አያይዤ ማንሳት የምፈልገው እንዳየሁት ከሆነ በርካታ ሰዎች ከካንሰር ጋር ተያይዞ ትጨነቃላችሁ ወይንም ለካንሰር አጋላጭ ምክንያቶች ምንድን ናቸው የሚሉትን ነገሮች ባለማወቅ የተነሳ ስትጨነቁ ያለው ይሄን እንዲህ ማድረግ ካንሰር ያስይዘኝ ይሆን፣ ይሄ እንዲህ መሆን ካንሰር ያስይዘኝ ይሆን የምትሉ አላችሁ። በዚሁ አያይዤ ለካንሰር የሚያጋልጡ ነገሮችን ልንገራችሁ። የመጀመሪያው የተስተካከለ አመጋገብ አለመኖር ነው። እንግዲህ ለካንሰር የሚያጋልጣችሁ አመጋገብን አስተካክሉ። ከተለያዩ ምግቦች አዋቅራችሁ ተመገቡ። ቅባታማ ነገር ቀንሱ፣ ጨዋማ ነገር ቀንሱ። ይሄ የታሸጉ የፋብሪካ ምግቦች ቀንሱ፣ አስወግዱ። ጤናማ አመጋገብ ተከተሉ። ስለዚህ ይሄ አመጋገብ አንደኛው አጋላጭ ሊሆን ይችላል። ከፍተኛ ውፍረት፣ ከልክ ያለፈ ውፍረት ለካንሰር ሊያጋልጣችሁ ይችላል። Exercise አለማድረግ፣ ረጅም ጊዜ መቀመጥ ለካንሰር ሊያጋልጥ ይችላል። መጠጥ፣ አልኮል፣ ሱሶች እንዲህ አይነት ነገሮች አብዝቶ መጠቀም ለካንሰር ሊያጋልጥ ይችላል። ስለዚህ እነዚህን ነገሮች መለየትና መጠንቀቅ ያስፈልጋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።